መዲናዋን የብልጽግና ተምሳሌት የማድረግ ውጥን አንዱ አካል የሆነው የተቋማት ግንባታ ስራ ባለፉት ዓመታት ከፍ ባለ መልኩ ሲከወን ቆይቷል። የሕዝቡ የመልካም አስተዳደር ጥያቄ ምላሽ እየተበጀለት ከአገልግሎት አሰጣጥ አንጻር ያሉት ክፍተቶች እየተደፈኑም እየሄዱ ነው። በዚህ ውስጥ ደግሞ የተለያዩ ተቋማትና የአስተዳደር እርከኖች የማይናቅ ሚናቸው የከተማ አስተዳደሩ ድምር ውጤት ምስል ሆኖ ይነሳል። ይህንኑ የከተማ አስተዳደሩ ሩጫ ደግሞ የበለጠ ለማፍጠን ቀጣይነትም ያለው ተቋማዊ ለውጥን እውን በማድረግ ጤናማ ውድድር በእነዚህ አካላት መካከል እንዲኖር የምዘናና እውቅና ስርዓት ተዘርግቶ እየተሰራበት ነው።
የዚህ የምዘናና የእውቅና ስራችን ዓላማ ቀጣይነት ላለው ተቋማዊ ለውጥ የሚያበቃ የምዘና ስርዓት በመተግበር በተቋማት መካከል ጤናማ የአፈጻጸም ውድድር እንዲዳብርና ባህል እንዲሆን የተሻለ አፈጻጸም ላስመዘገቡ እውቅና መስጠት ነው ዋነኛ ዓላማው። ዝርዝር ዓላማዎች አሉት። በበጀት ዓመቱ የእቅድ አፈጻጸም ውጤታማነት ደረጃ ለመለካት ያስችላል። እያንዳንዱ የማዕከል ተቋም ተመዝኗል። ክፍለ ከተሞች በተመሳሳይ ተመዝነዋል። ወረዳዎችም በየክፍለ ከተማቸው ተመዝነዋል። የእነኚህ ድምር ውጤት የት እንዳለን ሊያሳይ የሚችል ነውና ይሄ አንዱ ንዑስ ዓላማ ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም የዚህን ሽልማት ትርጉም ያብራራሉ። አንደኛ መባልና ለሽልማትና እውቅና መብቃት የምሉዕነት ማሳያ ሳይሆን በአንጻራዊነት ከሌሎች ተሽሎ የመገኘት ትርጉም ብቻ ይኖረዋል። ይህ ማለት ለተከናወኑት ለተለፋባቸውም ተግባራት የናመሰግናለን፣ ቀሪዎቹ ስራዎች ደግሞ በተሻለ እንዲፈጸሙ አደራን የማኖር ተግባር ነው። እንደ ከንቲባ አዳነች እንደ ከንቲባዋም የመጣው ለውጥ ግን በጥቅሉ የተሸላሚዎች እንዲሁም ያልተሸለሙት አካላት ድምር ውጤት ነው። በዛሬው ዕለት ያልተሸለሙት አካላት በቀጣይነት በቁጭት ለከተማዋም ይሰሩ ዘንድም አደራ ብለዋል ከንቲባ አዳነች።
ቢጫ ውስጥ ያላችሁ፣ አረንጓዴም ሆናችሁ በጣም ወደ ከፍተኛ ያልተጠጋችሁ፣ በርከት ያለ ክፍተት የታየባቸው ቀይ ውስጥ የገባችሁ እናንተም ቁጭት እንዲያድርባችሁ ነው የምንፈልገው። እንደግፋችኋለን። ህዝባችን በዛ ተቋም በዛ አገልግሎት ዘርፍ ተገቢውን አገልግሎት እንዲያገኝ ዲሊቨሪው እንዲጠናከር እንፈልጋለን። ስለዚህ እናንተንም ደግፈን ማውጣት ነው የምንፈልገው። ሁሉም በተባለው ደረጃ ከመጣ ለከተማው አስተዳደር ሁሉንም መሸለም ችግር ሆኖበት አይደለም። ነገር ግን ውጤቱ በዛ ደረጃ እንዲመጣ እንዲጎላ የውድድር መንፈሱ ጤናማ የሆነው የውድድር መንፈስ እንዲጎላ እንፈልጋለን። ኮሪደር ላይ ያየነው የውድድር መንፈስ በበጎ መንፈስ ከአንዱ ኮሪደር ሌላው ኮሪደር ሲማማር ሲያይ ሄዶ ሲጎበኝ ይሄኛው እኛ ኮሪደር ላይ ለምን መሰራት አልቻለም? ምን ሆነን ነው? ሀብት እንኳን ሲያንሰው የአካባቢው ማህበረሰብ እየለመነ እያስተባበረ ውጤታማ ሲያደርገው አይተናል። ዝቅ ብለው እናንተ ቅሬታ የበዛበት አካባቢ ነው፣ እናንተ ጋር ችግር አለ ስንላቸው ዝቅ ብለው ህዝቡን ይቅርታ ጠይቀው ችግሩን ፈተው ህዝቡን በስነ ስርዓት እስከ ማስተናገድ ድረስ የሄዱት ስናይ በጎ መማማር፣ ጤናማ የሆነ ውድድር እሱ ነው እንዲጎለበት የምንፈልገው በዚህ ምዘና።
ተሸላሚዎቹም ሽልማቱ ለቀጣይ የትጋታቸውን ልክ የሚጨምር የስራ ሞራላቸውንም ከፍ የሚያደርግ መሆኑን ለኤኤምኤን ተናግረዋል።
መሸለማችን እጅግ በጣም አስደስቶናል። ለስራችንም ትልቅ አቅም ነው። እንግዲህ ስራ ሁሌ ስትሰራ በውጤት ሲታጀብ ተመዝነህ በቅተህ ስትገኝ ጥሩ ነው። ይሄ ደግሞ ለቀጣይ ስራ በጣም የሚያበረታታ፣ በተለይም ደግሞ ትምህርት ዘርፉ ላይ በልዩ ትኩረት መሰራት ያለበት፣ በሽልማት የሚያበቃ ለሽልማት ተብሎ የሚሰራ ሳይሆን ለትውልድ የሚሰራ፣ ለሀገር የሚሰራ፣ ሀገር የሚገነባበት ተቋም ስለሆነ በስራችን ውጤት ማምጣታችን፣ በስምንተኛ በስድስተኛ ክፍል የመጡ ውጤቶች በግብአትና በሂደት ላይ እያመጣን ያለነው ልዕቀት በቀጣይ ከፍ አድርጎ በተማሪ ውጤትና በተማሪ ስነ ምግባር ላይ ትኩረት ሰጥተን መስራት፣ በዚህ ደግሞ ለአጠቃላይ ለሀገር የሚበጅ ሀገር ተረካቢ ትውልድ መገንባት ላይ ይሄ ሽልማት ትልቅ ሚና ይኖረዋል።
ከተማ የሄደችበት ፍጥነት፣ የነበረው ለስራ የነበረው ትጋት፣ እያንዳንዱ አመራር እስከ ወረዳ ድረስ ሲናበብ ተዋህዶ ይሰራ የነበረውን ነው የሚያሳየው። በጣም ነው ደስ የሚለው። የሚጠበቅብን ግን ብዙ ነው። ከዛ አንስተን ያው ያለብንን አደራ ተቀብለናል።
በ2017 ደግሞ በጣም የተሻለ ለመስራት፣ የከተማዋን የአጀንዳ የበላይነት ወደ ላይ ከፍ ለማድረግ፣ በአስተሳሰብ ቀና የሆነ ማህበረሰብ ለመፍጠር የበለጠ ተግተን እንደምንሰራ ነው ቃል የምንገባው።
ይህ ሽልማት ደግሞ በይበልጥ በተሻለ ደግሞ አሁንም የሚያነሳሳን፣ ካለብን ዕዳ አንጻር፣ መድረስ ከሚገባን አንጻር አሁንም ብዙ ርቀቶች በግምገማም የለየን ትላልቅ ስኬታማ የሆኑ ስራዎች እንደ ከተማም ተሰርተዋል። ምሳሌ የሚሆኑ፣ ለሀገር ምሳሌ የሚሆኑ በጣም የተሻሉ ስራዎች ተሰርተዋል። ተጨማሪ እንደ ክፍለ ከተማችንም ስናየው የተሻሉ ስራዎች የተሰሩበት ስራ አለ። በይበልጥ በተሻለ አሁንም እንድንሰራ ጭምር ስንቅ የሆነንና የበለጠ ያልሞላን፣ በተለይም የአገልግሎት አሰጣጡን የበለጠ አሳልጠን፣ የመልካም አስተዳደር ችግሮችን የበለጠ መልሰን፣ እዛም እዚህም ያሉ የህዝባችንን እንግልት አስቀርተን በሙሉ በቀጣይ ደግሞ የበለጠ የተሻለ አፈጻጸም እንደምናስመዝግብ ሙሉ ተስፋ አለኝ።
በጋራ ነው የሰራነው። ጠቅላላ አመራርና ህዝቡ በማስተባበር እንዲሁም መዋቅሮቻችን አስተባብረን የሰራነው። ለቀጣይ ደግሞ ጥሩ መነሳሳትን ፈጥሮልናል ማለት ነው። ከዚህ የተሻለ ሰርተን ወረዳችንን እንዲሁም ክፍለ ከተማችን ከተማችንን ለመለወጥ ያው ሞራል ሰጥቶናል ማለት ነው።